አሸባሪው የህወሓት ቡድን ዳግም ወረራ እንደሚፈጽም ገለጸ። የኤርትራ ሰራዊት ከትግራይ እንዲወጣ አሜሪካ ጠየቀች። በጦርነቱ የተጎዱ ዜጎችን ለማቋቋም 5 ዓመት ይፈጃል ተባለ። በድምፃዊ ሀጫሉ ሁንዴሳ ግድያ ጥፋተኛ የተባለችው ላምሮት ከማል በነፃ መሰናበቷ እያነጋገረ ነው። ሰላም ጤና ይስጥልን ውድ ተከታታዮቻችን፣ ይህ ሰሞንኛ ምጥን ነው። የአመሻሽ መረጃዎችን አሰናድተን ወደ እናንተ መጥተናል። አብራችሁን እንድትሆኑ ጋበዝን። በቅድሚያም ዋና ዋናዎቹን እናንሳ። መንግስት ወደ ትግራይ ሰራዊቱን እንደማያስገባ መግለጹን ተከትሎ ህወሓት ዳግም ወረራ ልፈጽም እየተዘጋጀው ነው ስለማለቱ የያዝነው መረጃ አለ። እንዲሁም የፔንታጎኑ መንግስት መከላከያ ሰራዊቱ ባለበት መቆሙን በጎ ነው ሲል አሞካሽቶታል። ስለዚህ ጉዳይም የምንላችሁ ይኖረናል። ከአንድ ዓመት በላይ በፈጀው የሰሜኑ ጦርነት የተጎዱ የህብረተሰብ ክፍሎችን ለማቋቋም 5 ዓመት ይፈጃል ስለመባሉ መረጃ ይዘናል። በመጨረሻም በድምፃዊ ሀጫሉ ሁንዴሳ ግድያ ጥፋተኛ የተባለችው ግለሰብ በነፃ ስለመሰናበቷ መረጃዎችን አጠናክረን ይዘንላችሁ መጥተናል። እስከ ፍጻሜያችን ድረስ አብራችሁን ሁኑ ግብዣችን ነው። ታዲያ መረጃ ሲፈልጉ ሚዛናዊና ኢትዮጵያዊ መረጃን ከሰሞንኛ ያግኙ፣ ሰሞንኛን ምርጫው ያድርጉ እንላለን። ቪዲዮውን ለወዳጅ ዘመድ share ማድረግ አይረሳ። አሁን ወደ ቀዳሚው መረጃችን እናልፋለን። በቅድሚያ ወደምናደርሳችሁ መረጃ ስናልፍ የህወሓት የዳግም ወረራ ዝግጅትን ይመለከታል። መንግስት ሰራዊቱ ባለበት ይቆይ ማለቱን ተከትሎ ህወሓት ባወጣው የምላሽ መግለጫ አሁንም ወረራ ለመፈጸም እየተዘጋጀ መሆኑን ፍንጭ ሰጥቷል። አሸባሪው ቡድን ባወጣው መግለጫ እንዳለው የሰላም አማራጭን ነፍገው በኃይል ጨፍልቀው ሊያጠፉን እያቆበቆቡ ላሉ ደመኛ ጠላቶቻችን እያንዳንዱ የትግራይ ተወላጅ እንደ ወትሮ ስነ ልቦናዊና አካላዊ ዝግጅት በተግባር በማረጋገጥ ትግላችሁን እንደምታጠናክሩ የትግራይ መንግስት ቅንጣት ታክል ጥርጥር የለውም ሲል የትግራይን ህዝብ ለእልቂት ጋብዟል። በፉከራና በለቅሶ በተሞላው የቡድኑ መግለጫ ላይ ቀጣይ እቅዱ ምን ሊመስል እንደሚችል ፍንጭ ሰጥቷል። በዚህም በቀጣይ መጡብህ ሊያልቅልህ ነው በሚል የውሸት ትርክት እንዳለፈው ጊዜ ህዝቡን ወደ ጦርነት በመጋበዝ ለወረራ እያዘጋጀ ነው። የፋሽስቱ ሰራዊት ህገ መንግስትን በመጣስ በደቡብ ትግራይ ውጊያ ጀምሯል። የአምባገነኑ ኢሳያስ አፈወርቂ ቅጥረኛ ወታደርም ሰሜን ምዕራብ ትግራይ ላይ በከባድ መሳሪያ ድብደባ አካሂዷል። ስለሆነም የትግራይ ህዝብና መንግስት አሁንም ህልውናቸውን ለማረጋገጥ ለሚወስዱት እርምጃ ተጠያቂው ፋሽስቱ የአብይ አህመድ ቡድንና ሸሪኮቹ መሆናቸውን እናሳውቃለን ሲል ገልጿል። አሁን ደግሞ ወደ ባህር ማዶ ሻገር ብለን ከፔንታጎን የወጣውን መረጃ እናደርሳችሁ። መብረቃዊ ያለውን ጥቃት በሰሜን እዝ ላይ ፈጽሞ ጦርነቱን የከፈተው የህወሓት ቡድን እኩይ ውሳኔው የትግራይ ህዝብ ላይ ከፍተኛ ስቃይ እንዲያደርስ ምክንያት ሆኗል። ቡድኑ በውሸት ፕሮፓጋንዳና ማስፈራሪያ የትግራይ ህዝብ አላግባብ መስዋዕትነት እንዲከፍል ማድረጉ ባይካድም የመከላከያ ሰራዊት ትግራይን በተቆጣጠረባቸው ወራት ህዝቡ ደጀንና አጋር ለመሆን አለመፈለጉ ከፍተኛ ዋጋ እንዳስከፈለው ይነገራል። ባለፉት 5 ወራት ወረራ በፈጸመባቸው የአማራና አፋር ክልሎች በርካታ ኢሰብአዊ ድርጊቶችን ፈጽሟል። ሴቶችን መድፈር፣ ወጣቶችን መንገድ ላይ አሰልፎ መረሸን፣ የጅምላ ጭፍጨፋ መፈጸምና መሰል ድርጊቶችን ሲፈጽም እንደቆየ ባለፉት ወራት በግልጽ ታይቷል። በአሁኑ ወቅት አሸባሪው ቡድን የኢትዮጵያ የጸጥታ ኃይሎች ባደረሱት ከባድ ምት ወረራ ካካሄደባቸው ክልሎች ወጥቶ ሰራዊቱ ወደ ትግራይ ክልል ገብቷል። ትናንት አመሻሹ ላይ የመንግስት ኮሙኒኬሽን አገልግሎት በሰጠው መግለጫ ከባለፈው ጊዜ በተወሰዱ ትምህርቶች መከላከያ ለጊዜው የትግራይ መሬት አይረግጥም ሲሉ መናገራቸው ይታወሳል። ይህን ውሳኔ ተከትሎ የአሜሪካ መንግስት ጥሩ እርምጃ ሲል ገልጿል። የኤርትራ መንግስትም ኃይሉን ያስወጣ ስትል ጠይቃለች። በተጨማሪም መንግስት አሁንም የአየር ላይ ጥቃቶችን እንዲያቆም ጥሪ አቅርባለች። ዋሽንግተን ጦሩ ነጻ ባወጣቸው የአፋርና የምስራቅ አማራ አካባቢዎች ጸንቶ እንዲቆይ ታዟል መባሉን ተከትሎ በውጭ ጉዳይ መስሪያ ቤቷ የአፍሪካ ጉዳዮች ቢሮ በኩል መግለጫ ወጥታለች። በመግለጫው ውሳኔውን እቀበላለሁ ያለች ሲሆን መንግስት አሁንም የአየር ላይ ጥቃቶችን እንዲያቆምና ኤርትራም ኃይሎቿን እንድታስወጣ ጠይቃለች። ሁሉም የኢትዮጵያ ተፋላሚ ወገኖች ጦርነቱን ማቆም፣ የሰብአዊ መብት ጥሰቶች እንዲያበቁ ማድረግ፣ ሰብአዊ አቅርቦቶችን መፍቀድና መደራደር አለባቸው ያለችም ሲሆን ግጭቱ ምንም አይነት ወታደራዊ መፍትሄዎች እንደሌሉት ገልጻለች። የአሜሪካ መንግስት ቀደም ሲል የህወሓት ኃይሎች ለሰላም ዕድል ለመስጠት ሲባል ይዘዋቸው ከነበሩ ቦታዎች መውጣታቸው ግጭቱን ለማስቆም እንደሚረዳ ገልጾ ነበር። ህወሓት ለሰላም ዕድል ለመስጠት ሲባል ከአማራና አፋር ክልሎች ተዋጊዎችን ማስወጣትን ቢገልጽም የኢትዮጵያ መንግስት ግን የህወሓት ኃይሎችን በማሸነፍ ይዘዋቸው ከነበሩ ቦታዎች እንዲወጡ ማድረጉን ገልጿል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ትናንት በሰጠው መግለጫ የመንግስት ጦር የአፋርን ክልል ሙሉ በሙሉ እንደዚሁም ምስራቅ አማራን ነፃ ማውጣቱንና ጦሩ ባለበት ጸንቶ እንዲቆይ መወሰኑን አስታውቋል። ከዚህ በፊት የነበሩ ችግሮች በድጋሚ እንዳይከሰቱ በማሰብ ወደ ትግራይ በጊዜያዊነት እንዳይገባ መታዘዙም ተገልጿል። ከአንድ ዓመት በላይ ያስቆጠረው ጦርነቱ በሺዎች ሲገደሉ በሚሊዮን የሚቆጠሩ ሰዎች ደግሞ ከቀያቸው ተፈናቅለው ሕይወታቸው ተመሰቃቅሏል። አሁን ደግሞ በጦርነቱ ጉዳት የደረሰባቸውን ዜጎች አስመልክቶ ወደ አጠናከርነው መረጃ እናልፋለን። አንድ ዓመቱን በተሻገረው የሰሜኑ ጦርነት በሚሊዮን የሚቆጠሩ ዜጎች ከቤት ንብረታቸው ሲፈናቀሉ፣ ሌሎች ደግሞ አስቸኳይ እርዳታ ፈላጊ ሆነዋል። በሚሊዮን የሚቆጠሩት ደግሞ ለከፋ ኑሮና ጉስቁልና ተዳርገዋል። ተጎጂዎቹን ለማቋቋም ደግሞ 5 ዓመት ሊወስድ ይችላል ተብሏል።
በትግራይ ክልል ተጀምሮ ወደ አማራና አፋር ክልሎች በተስፋፋው ጦርነት የተጎዱ ዜጎችን መልሶ ማቋቋም ከ3 እስከ 5 ዓመታት ሊወስድ እንደሚችል የጠቆሙት የገንዘብ ሚኒስቴሩ አቶ አህመድ ሺዴ ናቸው። የገንዘብ ሚኒስቴሩ ይህን የጠቆሙት በትላንትናው ዕለት በጠቅላይ ሚኒስቴር ጽሕፈት ቤት በተሰናዳው የአዲስ ወግ መድረክ ላይ ነው። በዚሁ መድረክ ላይ በመንግስትና በህወሓት ኃይሎች መካከል ከአንድ ዓመት በላይ በዘለቀው ጦርነት የተጎዱ ወገኖችን መልሶ ለማቋቋም የሚረዳ የመጀመሪያ ዙር አዲስ በጀት እየተዘጋጀ መሆኑን የገንዘብ ሚኒስቴሩ ይፋ አድርገዋል። በጦርነቱ ሳቢያ የደረሱ ውድመቶችን በዝርዝር የሚያጠና ቡድን ከተለያዩ መስሪያ ቤቶች በተውጣጡ ሙያተኞች መቋቋሙንና በቡድኑ ጥናት መነሻነት መንግስት ምላሽ እንደሚሰጥ ገልጸዋል። እንደ መነሻ የጦርነቱን ተፈናቃዮች መልሶ ለማቋቋምና የወደሙ ንብረትና መሰረተ ልማቶችን ለመተካት የተለያዩ ማዕቀፎች ተዘጋጅተዋል ያሉት ሚኒስቴሩ የመጀመሪያው የድጋፍ ማዕቀፍ 750 ሚሊዮን ዶላር ወይም 3.4 ቢሊዮን ብር ያህል ተይዞለታል ብለዋል። ሌላኛው ማዕቀፍ የ400 ሚሊዮን የአሜሪካን ዶላር ዋጋ ያለው ሲሆን በዓለም ባንክ ድጋፍ የሚተገበር ነው። በተጨማሪም የ350 ሚሊዮን የአሜሪካ ዶላር የመልሶ ማቋቋሚያ መርሃ ግብር ደግሞ በአደጋ ስጋት ስራ አመራር ኮሚሽን የሚከናወን እንደሚሆን ያነሱት የገንዘብ ሚኒስቴሩ አቶ አህመድ ሺዴ በቀጣይ ከተለያዩ ሀገራትና ተቋማት ለዚሁ መልሶ ማቋቋሚያ ገንዘብ ይገኛል ተብሎ እንደሚጠበቅ አንስተዋል። በዓመቱ አጋማሽ ላይ ለሕዝብ ተወካዮች ምክር ቤት ቀርቦ በሚጸድቀው የተጨማሪ በጀትም ዋና ትኩረቱ ይኸው በጦርነቱ የተጎዱ ዜጎችን መልሶ ማቋቋምና የመሰረተ ልማት መልሶ መገንባት መሆኑን ገልጸዋል። የተጨማሪ በጀቱ በሚኒስቴር መስሪያ ቤታቸው መዘጋጀቱን ያነሱት አቶ አህመድ ሺዴ መጠኑን ግን አልገለጹም። የመጨረሻው መረጃችን ደግሞ የፍርድ ቤት ብይንን ይመለከታል። ሰኔ ወር 2012 ዓ.ም ገላን ኮንዶሚኒየም አካባቢ የተገደለው የኦሮምኛ ሙዚቃ አቀንቃኙ ሀጫሉ ሁንዴሳ ተጠርጣሪዎች ተይዘው ፍርዳቸውን እየተከታተሉ መሆኑ ይታወቃል። በፍርድ ሂደቱ ጥፋተኛ የተባለችው ተከሳሽ ላምሮት ከማል ፍርድ ቤቱ ዛሬ በነጻ አሰናብቷታል። በአርቲስት ሃጫሉ ሁንዴሳ ግድያ ከዚህ ቀደም በሽብር ወንጀል ተከሳ በነጻ ተሰናብታ የነበረችው ተከሳሽ ላምሮት ከማል የ3 ወራት እስር እንድትቀጣ ብያኔ ተሰጥቷል። ይሁንና ተከሳሿ በቁጥጥር ስር ከዋለችበት ከሰኔ 23 2013 ዓ.ም ጀምሮ 3 ወራት በፖሊስ ጣቢያ እንዲሁም 1 ዓመት ከ5 ወር ደግሞ በማረሚያ ቤት በእስር መቆየቷን ተከትሎ ፍርድ ቤቱ በነጻ አሰናብቷታል። ላምሮት ከማል በሽብር ወንጀል በተከሰሰችበት ወቅት በቂ ማስረጃ ባለመቅረቡ በነጻ ከተሰናበተች በኋላ የአቃቤ ሕግን ይግባኝ ማለት ተከትሎ አርቲስት ሃጫሉ ሁንዴሳ በሽጉጥ በተመታበት ጊዜ በቸልተኝነት እርዳታ ባለመስጠት በወንጀል ሕግ አንቀጽ 575 ንዑስ አንቀጽ ቁጥር 1 እንድትከላከል ትዕዛዝ መሰጠቱ ይታወሳል። ተከሳሿ በቀረበባት ወንጀል ላይ መከላከያ ማስረጃ የለኝም ማለቷን ተከትሎ በትላንትናው ዕለት የጥፋተኝነት ፍርድ ተሰጥቶባት ለቅጣት ብያኔ ዛሬ ታህሳስ 15 2014 ዓ.ም ቀጠሮ በተሰጠበት መሰረት ፍርድ ቤቱ የ3 ወራት እስር በይኖባታል። ተከሳሿን በፍርድ ሂደቷ በእስር ላይ ከ3 ወራት በላይ መቆየቷን ተከትሎ ፍርድ ቤቱ በነጻ ሊያሰናብታት ችሏል። መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ ጥንቅሮቻችን እስክንገናኝ በያላችሁበት መልካም ጊዜን ተመኘን።